በሌላ በአዛውንቶች ራስ 60 ጉድጓድ ምሳ አብዮት ሞላችው የተማሪ ሬሳ።
ሰላም፣ እንዴት ናችሁ? እሰማለሁ። እስቲ የሚችል ሰው ካለ ትሰማለህ ብላችሁ ጻፉልኝ። ትናንትና ትንሽ ቪዲዮ ስራ ስላልጠየኳችሁ አልሰማም ነበር መሰለኝ ሲጀምር። የሚሰማ ከሆነ እስቲ ይሰማል በለኝ አንድ ሰው።
አንድ አርገን መልሰን።
Thank you. Yeah, ዛሬ ትንሽ አንድ ትንሽ በጣም በፊት ጠይቄ ነበረ። የኢትዮጵያ ትግል እየተካሄደ at the same time አሁን ባለብን በ issue ዋችን ላይ ማውራት አለብን። ይሄ critical የሆኑ point ኦችን እያነሳን መነጋገር አለብን። ትግሉን ያጠነክረዋል። ሁለተኛ ደግሞ መሰረታዊ የሆነ መተማመን በህዝባችን ዘንድ ይዞ ይመጣል የሚል ነው። እና አንዳንድ ቦታዎች እንደዚህ አይነት ክርክሮች በደንብ እያየሁኝ ነው እና ጥሩ ነገር ነው፣ ጥሩ ጅምር ነው። እኔ ግን ዛሬ አንዳንድ ቦታ ከምሰማው አንጻር still በብሔር ፖለቲካ በጣም የታጠርን የጠበብን በጣም ብዙ ሰዎች አሉ። አሁን ሁሉም አማራም በብሔሩ እየተነሳ ነው። የአማራ ብሔርተኛ የተለያዩ ዳግማዊ ማዕድ፣ ቤተ አማራ፣ ሞረሽ ወገኔ እንደዚህ ለአማራ መብት የተነሱ የተለያዩ ኃይሎችን መጥተዋል። በ the other side የኦሮሞ አለ። ሰው ለብሔሩ መቆሙ ችግር የለውም። ግን በአንድ ጥላ በኢትዮጵያ ውስጥ ኢትዮጵያ በምትባል ሀገር ጥላ ውስጥ ሆነው ከሆነ ጥቅም እንጂ ጉዳት የለውም ብሔርተኝነት። በእኔ አመለካከት ብሔርተኝነቱ ጉዳት የሚኖረው ኢትዮጵያ የምትባልን አገር እንደ አገር መቀበል ሲያቅተን ነው። የኢትዮጵያን ባንዲራ ታሪክ መቀበል ካቃተን ነው። ያለፈውን ቆንጆም መጥፎም ታሪካችንን መማሪያ አድርገን ነው ማለፍ ሲያቅተን ወደ ኋላ ዞረን እርስ በርስ መቧቀስ ስንጀምርበት ያኔ ነው ችግር የሚፈጠረው ማለት ነው የብሔር ፖለቲካው ላይ። አሁን ምንድን ነው የኦሮሞ ብሔርተኛ ፖለቲከኞች እየጠየቁ ያለው ነገር አለ። ምንድን ነው የሚሉት? የአማራ ሕዝብ በደረሰብን በምኒልክ ጊዜ በደረሰው በደል ይቅርታ ሊጠይቀን ይገባል የሚል ነገር አለ። ከአማራዎቹ ደግሞ እንዲሁ የተለየ ነገር ይህንን የሚጻረር ነው፣ ይቅርታ መጠየቅ የለብንም የሚል detail ወደ ውስጥ አሁን አልገባም። አመለካከት መጥቷል። ግን ሁላችንም እናስብ። አሁን እዚህ ጋር ሁለት core የሆነ ጥሩ የሆነ መከራከሪያ issue አለ። በኦሮሞም በአማራውም። የአማራው ወገን እየተደራጀ ነው፣ እየተጠናከረ ነው። Support እናደርጋለን የአማራ ብሔር ሲደራጅ። የኦሮሞውም እንዲሁ እንደተደራጀ ያለ በተከፋፈለ ሁኔታ፣ በተለያየ በተበታተነ ሁኔታ ሁሉም ወደ አንድነት መጥቶ የራሱን ብሔር ማጠንከር አለበት። ግን እዚህ ጋር በጣም ልቤን የሚነካኝ ነገር ኢትዮጵያ የምትባል ሀገር ድሮም ነበረች፣ አሁንም አለች። ወጣ አድርጌ ልወስዳችሁ ነው ሌላ ቦታ፣ ዓለም ወዳለበት፣ ዓለም ወደ ደረሰበት፣ አሁን ዓለም ምን እያደረገ እንዳለ I don't know። እነዚህ አንዳንድ የደነቆሩ ሰዎች የሚያዩት ስለማይመስለኝ ነው። ዓለም ሌላ ዓለም ውስጥ ነው ያለችው። እንደኛ የጎጥ የሰፈር ፖለቲካ ይዘው የሚጨቃጨቁበት አይደለም። ጨርሰዋል፣ ይሄንን ሄደዋል። እኛ ሁሌ እዛው እንዳቁላላ ነው እንዳረረ አለ። እና እስቲ አንድ ነገር ላሳያችሁ ፈልጋለሁ።
እኔ በጣም ከኛም ጋር ስለሚገናኝ ይህንን ማየት አለብን። ዓለም ወዴት እየሄደች ነው? ዓለም ወደ መጥፊያዋ እየሄደች ነው። ግን እኛ too late ነን ራሳችንን protect ለማድረግ። ስንቶቻችሁ ሰምታችሁ እንደምታውቁ አላቅም። CERN የሚባል Europe ውስጥ ያለ የሳይንቲስቶች ቡድን ነው። የምርምር ጣቢያ ነው። CERN ይባላል። CERN የሚመራመረው ስለ black hole ነው። Okay፣ ላሳያችሁ እሞክራለሁ። ላፕቶፕ ላይ እያዘጋጀው ስለሆነ ነው። እዚህ ጋር ተመልከቱ። እዚህ ጋር የምታዩት ይሄ የ CERN facility ሶስት ሀገሮችን ነው የሚያካልለው፣ ፍራንስ፣ ቤልጅየም፣ ኢታሊ። ይሄ circle እጅግ በጣም ሰፊ black hole matter የሚባለውን research የሚሰሩበት ነው። ሰምታችሁ ከሆነ ባለፈው ቆይቷል። አተሞችን ነው፣ single atom። እንግዲህ ፊዚክስ ሳይንስ ተምረናል። Atom፣ single atom መርጠው አውጥተው two different side ሁለቱን አተሞች collide ነው የሚያደርጓቸው። Collide ሲያደርጓቸው የሚፈጠር ከፍተኛ explosion አለ። Huge የሆነ ይሄ የምታዩት ነገር፣ ይሄ የምታዩት tube የሚመስለው ነገር underground በጣም ርቆ ተቀብሮ ነው ያለው። እጅግ በጣም ርቆ ነው እዚህ ውስጥ ያለው። ይሄ እንግዲህ በሶስት አገሮች radius ውስጥ የተሰራ ነው። በሶስት የ Europe አገሮች ላይ፣ I think አልተሳሳትኩኝም፣ ሶስት ናቸው። እነዚህን አገሮች አካሎ የተሰራ ነው። ይሄ እዛ ውስጥ መግባት አልፈልግም። ብዙ ውስጡ ያለ መጥፎ ታሪክ አለ እና እነዚህ ሰዎች they looking this black hole beyond the world፣ ከዓለም ጀርባ ምንድን ነው ያለው ሌላው ዓለም ውስጥ? ይሄ ነው black hole። If they make that sure እነዛ አተሞች መጋጨት ከቻሉ፣ በዛ speed መሄድ ከተቻለና መጋጨት ከቻሉ we can pass the black hole ማለት ነው። እዚህ ጋር የምታዩት ይሄን ጥቁሩን በዚህ ውስጥ ለማለፍ ነው። ይሄ ልክ እንደ አይናችን ሽፋፍ blink የሚያደርግ ነገር ነው። Just fraction of second ይዘጋል black hole። If you pass that, you go in another world ብለው ነው የሚያምኑት፣ ሌላ ዓለም ውስጥ። አሁን እኔ ማየት መናገር የምፈልገው ሌላ ነገር ነው። እዚህ ላይ ከኢትዮጵያ ፖለቲካ ጋር የሚያገናኘው ምንም ነገር የለም፣ ግን ተከተሉኝ እና ይሄ ነው። አሁን አሜሪካ ደግሞ ትልቁን ገንብታለች። LIGO ይባላል። LIGO ሉዚያና ላይ ነው የሚገኘው። ይሄም እንደዚሁ the same idea black hole ን search ለማድረግ የተሞከረ ነው። የተሳካላቸው ነገር gravitational wave የሚባለውን አግኝተዋል። ይሄ አልበርት አንስታይን theory፣ ይሄ relativity theory whatever የምንለውን ወደ አንድ level የወሰደ ነው። የአይንስታይንን theory ማለት ነው። Gravitational wave ይዘውታል። They can hear it፣ ድምፁን መስማት ተችሏል። አሁን next beyond world ለመሄድ ነው እነዚህ ሰዎች እያሰቡት። ከዓለም ውጪ ሌላ ዓለም አለ ብለው ነው እያሰቡ ያሉት። የሚገርማችሁ ነገር እነዚህ ሰዎች እንደዛ እያሰቡ ነው። እኛ ደግሞ በጎጥ ተከፋፍለን በሰፈር ይሄ የኔ ነው፣ ይሄ የኔ ነው እያልን የቆሻሻ ፖለቲካ ውስጥ የገባን ህዝቦች ነው። እኛ ከእነዚህ ሰዎች ምንድን ነው የሚጎለን? ምንም የሚጎለን ነገር የለም። የተማሩ ሰዎች አሉ። ብዙ ነገር መስራት የሚችሉ ሰዎች አሉ። እስቲ አይቆጨንም እንዴ የቦንጋው ኢንጂነር ቅጣው እጅጉ? ኢንጂነር ቅጣው እጅጉ one of the best chief scientist ናሳ ውስጥ፣ የአሜሪካ Space Center ውስጥ ኢንጂነር ቅጣው ትልቅ ቦታ የሚሰጠው፣ ማርስ ላይ የወጣችዋን አፈር አፍሳ የመጣችዋን መንኮራኩር የእሱ engineering ውጤት እጁ ያለበት ነው። ለአሜሪካ ምርምር ከፍተኛ ታሪክ የሰራ ሰው ነው አሜሪካ ናሳ ውስጥ። እሱም ራሱ ተናግሯል። አንድ ኢትዮጵያዊ ናሳ ውስጥ ሲገባ በኩራት ኢትዮጵያዊ ነኝ ማለት ይችላል ብሏል። አሁን ምንድን ነው እንደዚህ አይነት ዜጎችን አፍርተናል፣ አልተጠቀምናቸውም። በጦርነት፣ በክፋት፣ በተለያየ ነገር ከሀገር አሰድደን ስንት ምሁሮች ያልቃሉ በየቦታው። ኢትዮጵያ አንድ ሀገርና አንድ ሕዝብ ቢኖራት፣ መነጋገር፣ መስማማት፣ ችግሩን መፍታት የሚችል ሕዝብ ቢኖራት ይሄ ሁሉ ስደት ባልኖረ፣ ይሄ ሁሉ ችግር ባልተፈጠረ ነበር። ይሄን ሁሉ ጭንቅላት መጠቀም ብንችል ነበር። ዓለም አሁን ስለሌላ ነገር ከጭንቅላታችን በላይ በመጠቀ ሁኔታ ሰይጣናዊ እስኪመስል ድረስ በምርምር ውስጥ እየገቡ ብዙ ነገር እየሰሩ ባሉበት ሰዓት የኦሮሞ ፖለቲከኛ፣ የአማራ ፖለቲከኛ በየጎራው ይናጠቃል። የኦሮሞው ምኒልክ በድሎኛል፣ የ100 ዓመት ታሪክ አንስቶ እንዲህ ሆኗል። So የአማራ ሕዝብ ይቅርታ መጠየቅ አለበት። ጥቁሮች በአሜሪካ ነጮች ይቅርታ እንደጠየቁት፣ ናዚ በእስራኤል ሕዝብ ላይ ባደረገው ነገር ይቅርታ እንደጠየቀው፣ እንደዚህ አይነት ነገር አማራውም ኦሮሞውን ይቅርታ መጠየቅ አለበት የሚሉ ኃይሎች እየሰማው ነው። አማራው ደግሞ ነው፣ ለምንድነው ይቅርታ የምጠይቀው? ተበዳይ እኔ ነኝ። በዚህ 25 ዓመት ውስጥ ተጨፍጭፌያለሁ። ይህንን ሲያደርግ ኦነግም አብሮ ነው ያደረገው። Plus ኦሮሞ migration፣ የኦሮሞ ህዝብ ወደ ኢትዮጵያ በሚገባበት ሰዓት እኛን እየጨፈጨፈ መሬታችንን እየወሰደን የመጣው ያ ታሪክ መነሳት አለበት። እዚህ ላይ ተበዳይ እኛ ነን። ተመልከቱ እንግዲህ ከግራኝ መሐመድ ወረራ በኋላ ነው የኦሮሞ migration የምንለው። I think so፣ ካልተሳሳትኩኝ አርሙኝ። ከግራኝ መሐመድ ወረራ በ15ኛው ክፍለ ዘመን ነው ግራኝ መሐመድ። ከዛ በኋላ የኦሮሞ migration መጣ። Okay፣ በ16 17 ነው ኦሮሞ migration። በዛ ዘመን የነበሩ አናሳ ጎሳዎች በኦሮሞ migration በሚመጡት የኦሮሞ ዜጎቻችን እየተጨፈለቀ የጠፋ አናሳ ጎሳም አለ። አሁን የነዛ ሁሉ ጥያቄ ሊነሳ ነው ማለት ነው። እስከ ሸዋ ድረስ ኦሮሞ መጥቷል። ከዛ በፊት እዛ ቦታ አማራ ይኖር ነበረ ነው። አሁን አማራው ተጨፍጭፌያለሁ፣ መሬት ወስጃለሁ። አማራው የ16ኛው ክፍለ ዘመን ታሪክ ያነሳል። ኦሮሞ የ100 ዓመቱን ታሪክ ያነሳል። Okay፣ ሁሉም ተስማምቶ ይቅር ቢባባል ጥሩ ነው። በቃ አንተም አጥፍተሃል፣ እኔም አጥፍቻለሁ። If that's worth it። ያ አይደለም worth የሚያደርገው። Worth የሚያደርገው እዚህ ጋር ቆመን ስለምናስገድላቸው ሰዎች ብናወራ ነው። ስለምናስገድላቸው ሰዎች እንዴት አንድ ሆነን መመለስ እንችላለን ነው። አሁን ንጹህ ኦሮሞ ፈልጎ ማግኘት ኢትዮጵያ ውስጥ ሊያስቸግር ይችላል። ንጹህ አማራ ፈልጎ ማግኘት በጣም ሊያስቸግር ይችላል። አለ፣ ይኖራል። ግን same time ይሄ ቅልቅል ነው ስትላቸው ዲቃላ ነው ይሉሃል። እነዚህ አይነት ኃይሎች ይሄ ከሁለት የተወለደውን ዲቃላ ነው ይሉሃል። ኢትዮጵያ ውስጥ እኮ እንግዲህ ከእንደዛ ከሆነ ከግማሽ በላይ ዲቃላ፣ የዲቃላ ሀገር ናት ማለት ነው ኢትዮጵያ። የዲቃላ መሬት የሚባል አገር እንግዲህ ሊፈጠር ነው ማለት ነው። የዲቃላዎች መሰብሰቢያ ምን እንደሚያስቡ I don't know እነዚህ ሰዎች። ኢትዮጵያ ውስጥ ሆኖ በአሁኑ ሰዓት የብሔር ፖለቲካ የኢትዮጵያን ለውጥ ሳይሆን የሚያመጣው የብሔር ፖለቲካ መብትን ነው ማምጣት ያለበት። በብሔር መደራጀቱ የዛም ብሔር መብት ማስከበር ነው። የኦሮሞ ሕዝብ መብቱ ተረግጧል፣ ሊያገኝ የሚገባውን ጥቅም ማግኘት አልቻለም ብሎ በብሔር ተደራጅቶ የብሔሩን መብት ማስከበር ጥሩ ነው። አማራው ባለፈው 25 ዓመት በኦሮሞም በወያኔ አማካኝነት አንድ ላይ ሲጨፈጨፍ፣ ሲረገጥ፣ ሲገደል፣ ዘሩ ሲጠፋ ነው የኖረው። ይህንን መብቱን ተደራጅቶ አማራው ማስከበር አለበት። አማራው ባለመደራጀቱ ተጎድቷል። That's true። እንዳይደራጅ የሚፈልገው ደግሞ ወያኔ ነው። So በብሔር ተደራጁ። አማራው ብቻ አይደለም፣ ኦሮሞ ብቻ አይደለም፣ ደቡቡም ሁሉም በብሔሩ ይደራጅ የብሔሩን መብት ለማስከበር። ግን ችግር የሚሆነው መቼ ነው? ኢትዮጵያን የምትባል ሀገር እንደ ኢትዮጵያ ካልተቀበልክ፣ ቢጥምም ባይጥምም የኢትዮጵያን ታሪክ እንደ ታሪክ ካልተቀበልን፣ because ሌላ የውጭ ዜጋ መጥቶ አይደለም የጻፈልን፣ እኛው ራሳችን አባቶቻችን የጻፉት ነው። ከዛ ተምረን መውጣት እንጂ ያለብን ነው። ምኒልክን እያነሱ እኔም ብትወቅሰኝ ምንም የሚገኝ ነገር የለም ከኔ። ምንም ነገር ማግኘት አትችሉም። ጊዜ ነው የምናጠፋው። የሚሻለው እንዴት አድርገን ወደፊት እንሂድ፣ እንዴት አድርገን አብረን እንደግ፣ እንዴት አድርገን ባህላችንን እናሳድግ፣ እንዴት አድርገን ቋንቋችንን እናሳድገው፣ እንዴት አድርገን strong የሆነች East Africa መምራት የምትችል አገር እንፍጠር። እኛ አባቶቻችን Pan African ተብሎ እነ ክዋሜ ንክሩማ እነ ኃይለ ስላሴ ምናምን even መንግስቱ ሁሉ ሳይቀር የአፍሪካን ህብረት የመሰረቱ፣ አንድ አፍሪካን ሊያደርጉ ያሰቡ። እንዴ እስቲ በአሁን ሰዓት ስለ Pan Africa የሚያስብ ትውልድ አለ እንዴ? ወጣት አለ እንዴ? እንደዚህ በጎጥ ተከፋፍለህ ስለ ሰፈር እያወራህ እንዴት አድርገህ ነው Pan Africanism የሚባል ነገር የሚኖረው? እኛ አንድ መሆን ሳንችል ሌላ እኔ እኮ አንዳንድ ሰው ጅል ነው። ኤርትራን ራሱ እንደ አንድ አድርጎ ይመድባል። No፣ ኤርትራን ወደኛ ለመቀላቀል maybe ከሌላው የአፍሪካ ሀገር በሙሉ እንደ ኤርትራ ህዝብ ለኛ የሚቀርበን የለም። እርግጥ ነው ኢትዮጵያና ኤርትራ በጣም የተቀራረበ ነው። እንዴት ነው እኛ ሳንስማማ ኤርትራዎችን ኑ የምትሏቸው ወደ እሳት? እኛ ራሳችን ውስጣችን ያለውን ሳናስተካክል የጎረቤት አገር የምንጠራው አይሆንም። እና እኔ አሁን ለብሔርተኛ ፖለቲካ ነው። ብሔርተኛ ፖለቲካ አንደኛ አንድ ሁኑ። አማራም ከሆነ አንድ አማራ ለመፍጠር ይሞከር። ኦሮሞውም አንድ ይሁን። አሁን የጥያቄው በዛ። ጥያቄው ከየአቅጣጫው የሚመጣ ጥያቄ ይበዛል። ከኦሮሞ ከተለያየ አቅጣጫ የሚመጣ ideology ይመጣና የትኛውን መስማት እንደምንችል፣ ከማን ጋር ተስማምተን ከማን እንደምንጣላ ግራ ይገባናል። አንደኛው የኦሮሞ ሰው ጥሩ ነገር ይዞ መጥቶ ከእሱ ጋር ተስማምተን ማውራት ስንጀምር ሌላኛው ይመጣና ያንን የሚቃረን መጥፎ ነገር ደግሞ ያወራና ሌላ ደግሞ ነገር ውስጥ ችግር ውስጥ ይገባል። አማራውም አንደኛው የሆነ ነገር ይዞ ይመጣና ሌላኛው ደግሞ no እንደዛ አይደለም ብሎ እዚህ ጋር መናበብ የለም ማለት ነው። So የአማራ ወጣቶች ይህን የምታደራጁም ትሆኑ ትችላላችሁ። አንዱን እውነቴን ነው ግን የምላችሁ፣ በብሔር ፖለቲካ አገር ልትቀና አትችልም። በእኛ situation እኔ አልቀበልም ይሄን philosophy። በብሔር መደራጀት መብትን ያስከብር ይሆናል። በብሔር ፖለቲካ አንድ ብሔር የበላይ ሆኜ እገዛለሁ ብሎ አስቦ ከሆነ that's mistake ነው። እሱ አይሆንም። በምንም ነገር ሊሆን የማይችል ነገር ነው። እና እኔ ትንሽ ይሄ ትግል እዚህ ደረጃ በደረሰበት ሰዓት፣ ወያኔ መብረክረክ በጀመረበት ሰዓት እንዲጠበን ራሳችንን በጣም በሚያሳዝን በሚያሳፍር ሁኔታ የኢትዮጵያን ትግል እዚህ ድረስ ከየቦታው ከመሬት ከተቀበረበት አውጥተው የኢትዮጵያን ትግል ለዚህ ያበቁ አሉ። ብዙ መስዋዕትነት የከፈሉ ሰዎች። ኢሳትም እንደ ኢሳት ብዙ የረዳ ነው፣ ብዙ ያደረገ ነው። ለዚህ ለኢትዮጵያ ሕዝብ ትግል ከፍተኛ እርዳታ አድርጓል ኢሳት። ኢሳት ፍጹም መሆን አይችልም በምንም ነገር ብዬ አስባለሁ። ግን ኢሳትን እየወጉ ኢትዮጵያ ውስጥ ነጻነት ማምጣት አይሆንም፣ አይሰራም፣ አይመጣም። እዛ ላይ ነው እውነት ለኢትዮጵያ የሚያስብ ሰው ነው የሚለው ጥያቄ የሚያስነሳው ማለት ነው። ግንቦት ሰባት እነ ብርሃኑን attack እያደረጉ ለኢትዮጵያ ሕዝብ ቆሜያለሁ፣ ለወገኔ ቆሜያለሁ ማለት አይቻልም። እኔ አማራ ነኝ።
አንተ አይመለከትም ስለ አማራ ቢለኝ አንድ መቶ አይችልም ነው። እኔ አማራ ነኝ። አያቴ ጅጅጋ ድረስ ሄዶ ከሶማሌ ጋር የተዋጋ፣ አባቴም እንዲሁ እዛው ውስጥ ለውስጥ እኛ አሁን እርስ በርሳችን እንዲህ እንደምንናከሰው ሲናከስ የኖረ ይሄ ነው ታሪካችን። አባቶቻችን ግን ለኢትዮጵያ ነጻነት ከጫፍ ጫፍ ሞተዋል። ይሄ የአደራ ነው ያለብን፣ ደማቸው አጥንታቸው ነው ያለብን። እንዲህ አሁን የማንም ስግብግብ መጥቶ ገብቶ ሆዳም ሊያፈራርሰው የሚችል ነገር መሆን የለበትም። እና እንዴት አድርገን ነው የብሔርን ፖለቲካ አሁን ማስተናገድ ያለብን? ዓለም ሰልጥኖ ወደ ረቀቀ ነገር እየሄደ እስከ መቼ ነው እኛ በጎጥ የምንባለው? እስከ መቼ ነው መስማማት የምንችለው? በቃ boring፣ ይሰለቻል። አንዱ መጥቶ 500,000 ወታደር አቋቁማለሁ ይላል በብሔሩ። For what? ለምን? እንዲህ አይነት ነገር ነው። ቅስም የሚሰብር፣ ሞራል የሚነካ፣ ስለሚሞተው ከስህተታችን ስለተማረን ነው። ተመልከቱት ልደቱ አያሌውን፣ ልደቱን ተመልከቱት። ከስህተታ እኛ እንደዚህ አሁን እኔ አንዳንድ እንደዚህ ፖለቲካ ውስጥ ያሉትን ሰዎች አንዳንዶቹን እንደዚህ ሲገላበጡ እንደ ዶናልድ ትራምፕ act ሲያደርጉ ሳይ ትንሽ እፈራለሁ። ልደቱን ይዩት። ያን የመሰለ ታጋይ ወጣ ወጣና እንደ ሸንበቆ ተንከባለለ፣ እንደ ሙቀጫ ነው። አሁን እሱ ወያኔ ነው። ከጎናቸው ቁጭ ብሎ ሲያጽናናቸው ነበር። ቀናባችኋለሁ፣ በእናንተ አቋም እኔ በጣም ነው የምቀናው፣ ኢኮኖሚውን አመጠቃችሁት ምናምን እያለ ቁጭ አብሯቸው ሲያቦካ ነው የሚያሳፍር። ይሄ ሰውዬ አሁን በእነሱ ዘመን የተሰጠችው ገንዘብ አለች። አሁን እንደሰማሁት ከሆነ ደግሞ real estate ም ሲኤምሲ አካባቢ ነው ሀያት አካባቢ ከፍቷል አሉ። Build አድርጓል real estate ምናምን ገንዘብ ያገኛል ከእንደዚህ አይነት ነገር። ይቺ ያካበታት አሁን ሀብት አለች ከዚህ የመጣች ምናምን ያቺ እሷን አይበላትም፣ አያገኛትም። እኔ ወይ እንደ አንዱ እንትን ነዶ ይወድቅለታል፣ ይቃጠላል። ህዝብ ካመረረ አመረረ ነው። ይሄኔ ሁሉ ማየት አይችሉም። ግን በነልደቱ ሰልችቶናል። በብዙዎች እንደዚህ ገብተው ከ game ውጭ ወጥተው የሆኑ አሉ። ብዙ ደግሞ ሲታገሉ ደግሞ እስካሁን በጽናት የቆሙ እውነተኛ የኢትዮጵያ ልጆችም አሉ። አንዳንዶቹ አሁን ዲቃላ እየተባሉ ነው። Maybe በአባቱ ጉራጌ በእናቱ ኦሮሞ ወይ አማራ ወይ ምናምን ይሆንና እድሜውን በሙሉ ለኢትዮጵያ ነጻነት ሲታገል የመጣን ሰው ነው ይሄ እኔን አይወክለኝም፣ ይሄ ዲቃላ ነው፣ ይሄ እኔን አይወክለኝም። Come on፣ ኢትዮጵያዊ ነው። እና ይህን የብሔር ፖለቲካ አንደኛ ቦታ ሰጥተን ባናወያያቸውም ጥሩ ነው። እንደ ለብሔር ነጻነት መብት መታገል አንድ ነገር ነው። ግን ስለ ኢትዮጵያ የምትባል ሀገር፣ ኢትዮጵያ የምትል አረንጓዴ ቢጫ ቀይ ይዘን ኢትዮጵያ የምትባል ሀገር አንድ ሀገር ብለን ካልተነሳን እኔ በቀኛቸው አያውለኝ አልውልም፣ መቆምም አልችልም ከእንደዚህ አይነት ሰው ጋር። መጀመሪያ ኢትዮጵያ፣ ከዛ በኋላ የተበደልነው ነገር ካለ የተበደልነውን ነገር under ኢትዮጵያ መጠየቅ እንችላለን። በኢትዮጵያ ጥላ ስር ሆነን የደረሰብንን በደል በሙሉ እንጠይቅና ያ ሲፈታልን የተፈታውን እንዲጸና እንዳይንሸራተት lose እንዳናደርገው ያን እየጠበቅን ወደፊት እንሄዳለን። ወደፊት እድገት ወደፊት ማየት ያለብን ወደፊት፣ ወደ ኋላ አይደለም። ወደ ኋላ እያያችሁ ስትሄዱ እንቅፋት መጥቶ ይጥላችኋል እና ባካችሁ ወደ ኋላ እያያችሁ ወደ ጎን እያያችሁ እርስ በርስ እየተናከስን ያለን ሰዎች ከዛ በላይ ብዙ ነገር ስላለ፣ እየተገደለ ዘሩ እየጠፋ ያለ ህዝብ ስላለ፣ በየጫካው ተሰዶ ነፍሴ አውጪኝ እያለ ወያኔን እየታገለ ያለ ሰው ስላለ እስቲ ከጠባብነት ውጡና እስቲ በአንድ ላይ ቆመን ይሄን እናጥፋ። ከዛ ያለንን የብሔር መብት እንጠይቅ፣ መብታችንን እናስከብር። ከዛ ውጪ ግን ሌላ የሚመጣ ለውጥ አይኖርም ኢትዮጵያ ውስጥ። Another ወያኔዎቹ አሁን እንደሚሉት ሌላ ነገር ሴሪያ ትሆናለች ምናምን፣ እናንተን እያዩ እኛንም በዛ በዛ ያስፈራሩናል። No፣ ኢትዮጵያ ሴሪያ መሆን አትችልም። ኢትዮጵያ ሶማሊያ መሆን አትችልም። መሆን አንችልም። ባለን መሰረታዊ ነገር እንደዛ መሆን የማንችል ህዝቦች ነን። እነሱ በዛ አስፈራርተው መኖር ነው የሚፈልጉት። ግን ጥቂት የማይባሉ ደግሞ ያንን እነሱን support እያደረጉ እዚሁ በተለይ ውጭው ዓለም ላይ ያሉት ያን የሚሰሩ ሰዎች አሉ። የወያኔ ተላላኪ የሚመስሉ ሁሉ የሚሰሩት ነገር ላይ። እና እስቲ ሁላችንም እንባን ከተኛንበት የጠባብነት አረንቋ። ግን እዚህ ጋር ይሰመርልኝ፣ በብሔር አትደራጁ አላልኩ። በብሔር ተደራጁ፣ ግን ኢትዮጵያ እያላችሁ ተጨቃጨቁ ስትጨቃጨቁ መጨረሻችን ኢትዮጵያ የምትል መደምደሚያ ላይ እያስቀመጣችሁ ነው ጭቅጭቃችሁ መሄድ ያለባችሁ። ይሄ እገነጥላለሁ እገነጣጠላለሁ ምናምን ምናምን ነገር አይመጣም፣ አይሰራም። እንዳንገነጠል እንዲህ ተሳስረናል። መገንጠል እኮ ቢቻል ጥሩ ነው። እንዳንገነጠል እንዲህ ተናንቀናል፣ ተዋልደናል፣ ቦክተናል። አብረን በቃ አብረን ነው የምንጋገረው። One love፣ አንድ ኢትዮጵያ፣ አንድ ሀገር፣ አንድ ባንዲራ፣ ግን ብዙ ህዝብ፣ diversity ያችን፣ ውበታችን፣ ባህላችን ያንን ነው ማየት ያለብን። እናሸንፋለን። ድል ለሰፊው ህዝብ። Thank you, bye guys.